እንዴት አደራችሁ ውድ የኢትዮ ስዊት ቤተሰብ የሆናችሁ በሙሉ አማን ናችሁ ወይ? ዛሬም ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ለየት ያለ ነገር ነው አብረን የምናየው ነው። አብረን ኮክ እንቅጠፍ እያልኳችሁ ነው። እስቲ እንደኔ እንግዲህ ከጓሮ ፍራፍሬ ነገር ካላችሁ እንቅጠፍ እያለ እላችኋለሁ። እንግዲህ ኮክ ይሄንን ይመስላል ማለት ያው ዛፉ ይሄንን ይመስላል እላችኋለሁ። እስቲ እንቅጠፍ አግዙኝ ነው። ያው ስቀጥፈው እንግዲህ ትንሽ ያው ጥንቃቄ ያስፈልጋል። ትንሽ ከፍ ያለ ስለሆነ ዛፉ በመሰላል ወጥቼ ነው። ያው ጥንቃቄ ያስፈልጋል። ዛፉ እንኳን እንትን የለውም፣ ምንድነው አንዳንድ ፍራፍሬ ላይ ዛፉ ወይ ደግሞ ቅጠሉ ላይ ሾክ ነገር ሊኖረው ይችላል። ይሄ እንኳን የለውም። ያው ጓንት ምናምን ተጠቅመን ስንቀጥፍ ማለት ነው መጠቀም እንችላለን። እኔ እንኳን ለጊዜ ያለበስኩም እላችኋለሁ። እስቲ ኮክ የሚወድ ሰው መጥቶ ያግዘኝ። እንደዚህ እያደረኩ እየቀጠፍኩ ነው። ይህንን ይመስላል። ከዛ ከቀጠፍን በኋላ እንግዲህ ከጓሮ ብዙ ካለ ማለት ነው በአንዴ ተበልቶ ስለማያልቅ እንዳይበላሽ ለብዙ ጊዜው ማቆየት ይቻላል። እሱንም አብረን እናያለን እላችኋለሁ። ለጊዜ ትንሽ ነው እኔ አሁን የምቀጥፈው እና ይህንን ይመስላል ቅጠሉ እላችኋለሁ። ያው እንዳልኳችሁ ሾክ ምናምን ነገር የለም። ያው ስንቀጥፈው ብዙም አያስቸግርም ይላል እላችኋለሁ ውድ ጓደኞቼ። እንጨቱ ይህንን ይመስላል። ተዋወቁ እላችኋለሁ። ያው ብዙውን ጊዜ ከጓሮ ስለማይኖረን ኮኩን ብቻ ነው ያው የምናየው። ብዙዎቻችን ያው እንጨቱን በአካል አይተን ላይሆን ይችላል። ከጓሮ ከሌለን የትም አለ። በእርግጥ ኮክ ያው ኢትዮጵያ ባለ ቦታ ቦታ ቢወስነውም ያው ኮክ ወቅት አለ፣ ሁሉ ነገር ወቅት አለው። ታውቃላችሁ አይደል? አሁን ወቅቱ ነው። ምንድነው እዚህ በፈረንጆቹ ምንድነው ስንተኛ ወር ላይ ነን? አሁን ኢትዮጵያ 10ኛ ወር ላይ ነን አይደል? አሁን ሰኔ አካባቢ ነው የሚደርሰው እላችኋለሁ። ይህንን ይመስላል። እንዴት እንደምናቆይ ደግሞ ያው እንዳልኳችሁ አብረን የምናይ ይሆናል። ቀጥፌ ጨርሻለሁ። የሚፈልገውን ያህል ለጊዜው ማለት ነው። አሁን ደግሞ እንዴት አድርገን እንደምናቆይ ወደ አሰራሩ እንሄዳለን። ውዶቼ መልካም ቆይታ ይሁንላችሁ። አብረን እንቆይ። ቪዲዮውን እስከ መጨረሻ ተከታተሉት።
አሁን ቀጥፌ ከጨረስኩ በኋላ በዚህ መልኩ ዘብዝፌ ያለው ከል ጨምሬበት ማለት ነው። ለአንድ ለ5 ደቂቃ ቆየዋለሁ። ከዚያ እዚህ ጋር እያጠነፈፍኩ ደግሞ ወደዚህ ወደ ማጥለያ አድርጋለሁ ማለት ነው። ያው መጅላ ውስጥ ነው ያደረግኩት። መጅላው ንጹህ ነው እንደምታዩት ማለት ነው። በደንብ አጥቤዋለሁ። ብዙ ጊዜ ያው መጅላ ውስጥ አይደረግም። እንደዚህ ጎድጓዳ ሳህን ውስጥ ምናምን ነው የሚደረገው፣ ወይ ደግሞ ጃት ምናምን የሚሉት በአረብኛ። ያው እንዳልኳችሁ መጅላ ንጹህ ስለሆነ ነው። ያው በዚህ መልኩ አጥቤ ጨርሳለሁ ማለት ነው። ከዛ ወደ ቀጣይ ደግሞ step ሄዳለሁ። ሂደቱን አብረን እናያለን። አብረን እንቆይ።
በዚህ መልኩ አጥቤ ጨርሻለሁ ኮኩ ማለት ነው። ለ5 ደቂቃ በከል ዘፍዝፌ ጨርሻለሁ። ማጥለያ ላይ አድርጌያለሁ እንዲደርቅልኝ። ግማሹን ደግሞ ፎጣ ላይ፣ ግማሹ ኮክ ነው፣ ግማሹ ደግሞ ደራ ነው። ያው ደራ በአማርኛ እንደሆነ እንኳን አላውቅም፣ በ comment አሳውቁኝ እላችኋለሁ ውዶች። ስታዩት ያው apple ይመስላል፣ ግን ጣዕሙ ይለያያል። እና እንደዚህ ካደረግኩ በኋላ ምን አደርጋለሁ? ልጣጩን ልጠዋለሁ። ልጬ በትናንሹ ሳይሆን አለ አንድ ሁለት ሶስት ቦታ ሰነጣጥቄው ማለት ነው። Sandwich bag ወይ ደግሞ ኪስ Freezer ውስጥ የሚደረግበት ኪስ አለ አይደል? ፍራፍሬዎችን እሱ ውስጥ አደርግና አቆየዋለሁ። ለብዙ ጊዜ መቆየት ይችላል። እንደዚህ ለምሳሌ ጓሮ አታክልት ያላችሁ በአንድ ጊዜ ያው ለምግብነት ስለማይውል፣ ስለሚበላሽ፣ መቆየት ስለማይችል በዚያ መንገድ ይቆያል እና ሁለቱን አንድ ላይ አደባልቃችሁት ማለት ነው። ድራና ኮክ አሪፍ ጁስ ይወጣዋል። ከዛ ከ freezer በፈለጋችሁ ሰዓት አውጥታችሁ መጠቀም ትችላላችሁ። በተለይ የጁስ መፍጫ ቤት ውስጥ ያላችሁ በአረብ ሀገር በብዛት አይጠፋም የሚታወቀው እላችኋለሁ ውዶቼ። በዚህ መልኩ እንደምታዩት ማለት ነው። በዚህ size ከተሰነጣጠቃችሁ በኋላ apple ኡንና ኮኩን አንድ ላይ ደባልቃችሁ ማድረግን ትችላላችሁ። ለየብቻ ማድረግ ትችላላችሁ። በፈለጋችሁ ሰዓት አንድ ላይ አድርጋችሁ ለጁስ ማቅረብ ደግሞ መጠቀም ትችላላችሁ። ለየብቻም ይቻላል እላችኋለሁ። ይጠቅማችኋል እላችኋለሁ እህቶቼ። ለ freezer ውስጥ ለብዙ ጊዜ ነው የሚቆየው እንዳልኳችሁ ተጠቀሙበት ዘዴውን። ቪዲዮን ከወደዳችሁት like፣ subscribe በማድረግ እንድታበረታቱኝ እጠይቃችኋለሁ በትህትና። ሰላማችሁ ብዝት ይበልልኝ።